መልካም ህይወት ይሁንልሽ፣ መልካም ህይወት ይሁንልህ። እንዴ ምን አይነት ነገር ነው? በ prank ሰበብ እንዴ እንደዋዛ ዝም ብሎ መለያየት አለ እንዴ? ምን እየተካሄደ ነው? ሰላም ውድ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ኧረ ለነገሩ ምን ሰላም አለ? የምር ሰላማችን እኮ ጠፋ በሀይሚና በብሩኬ ምክንያት ማለት ነው። እኛ እንደዚህ እንዲፈጠር አንፈልግም። እውነት እነሱን በፍቅር እንጂ በዚህ ደረጃ ማንም ማንም ማየት አይፈልግም። ግራ ገባን ማለት ምን እንበልሽ አሁን? ተናገርን ተናገርን፣ በቃ ይቅርታውን ተቀበያልን፣ prank ይቅር በቃልን። ማንም ሊሰማን አልቻለም። እውነት ለተመልካች እንኳን ማንም ሊያስብ አልቻለም ማለት ነው። እነሱ ባዘኑና በተሰበሩ ቁጥር ተመልካች አብሮ ልቡ እየተሰበረ ነው። እግዚአብሔርን ኧረ በፈጣሪ ስም ምን እየሆኑ ነው ግን? እንዲህ በቀላሉ ስንት የተጓጓለህ ነገር ዝም ብሎ ቻውቻውማ የማይሆን ነገር ነው። ከዚህ ጋር የማይመስል ነገር አስፈላጊ አይደለም። እኔ ሀይሚ ምን እየሆነች እንደሆነ አሁን ላይ በጣም ግራ እየገባኝ ነው። እኔ ማለት ብሩኬን prank አታድርገኝ ከሆነ በቃ እሺ፣ ለአሁኑ ይቅርታ አድርጊለት እና ከዚህ በኋላ prank እንዳትደራረጉ ቃል ተገባቡ። ማለት እንደዚህ በመካከላችሁ የሆነ የእናንተ ፍቅራችሁን የሚያደፈርስ አይነት ነገር ከሆነ prank ኡ ቢቀር ጥንቅር ቢል ማለት ነው። ከዛ በተረፈ ግን እኔ አሁን የብሩኬ ጥፋት እየታየኝ አይደለም። የምሬን ነው የምላችሁ። በቃ እውነተኛ ፍርድ ስፈርድላችሁ የብሩኬ ጥፋት እየታየኝ አይደለም። ጥፋቱ አንድና አንድ ነው። በቃ ብዙ ጊዜ አውርተንበታል፣ በጣም ብዙ ጊዜ አውርተንበታል፣ ሀሳብ ሰጥተንበታል አይደለ? ለዛም ደግሞ በቃ ይቅርታ እያላት ነው። በእርግጥ አዎ ይቅርታው እንደዚያ መሆን የለበትም። በቃ በተለያዩ ነገሮች ይቅርታ በላት እየተባለ ነው። እኔ እንጃ ብሩኬ ይህን ለምን እንዳላደረገ አላውቅም ግን ያጠፋው በቃ ከልጅቷ ጋር መሆኑ ብቻ ነው እንጂ ብሩኬ prank ኡን እኮ በ prank ነው የመለሰው። ታዲያ ይህን ያክል እንደዚህ የሚያስቆጣ ነው እንዴ? ሀይሚዬ ያላፈቀርሽውን ሰው አፈቅራለሁ ብለሽ ማሳመን ማለት እኔ እንጃ። ከብሩኬ የፈለግሽውን ነገር እንዳለ ነው እኔ አሁን እየተረዳው ያለሁት ነው ወይስ ብሩኬ ሀይሚን መተማመን ማመን አልነበረበትም እንዴ? በእሷ ስለተማመነ እኮ ነው ፍፄን ሂዳ አፈቅርሻለሁ በላት ያለ። ዛሬ እንግዲህ አንዱን ነገር ጠቅሶላቸዋል። ብዙ እኮ አፈቅርሻለሁ ያሉ ሰዎች አሉ። እንዴት በአንድ ሳምንት ይሄ ነሽ ወይ አለኩ እንዴ። አሁን ብዙ ሰው በቃ እንደውም ፈተነች አገኘች ከፈተናው አላለፍክም የምትሉ አላችሁ። እንዴት ሆኖ ነው ልትፈትነው የምትችለው? ሲጀምር ሀይሚን ሙሉ በሙሉ ስላወቃት ነው እኮ ብሩኬ እንደዚህ ያደረገው ማለት ነው። እና ደግሞ አሁን የሀይሚ ስራ ያስተምራል ብትሉኝ እኔ አልማርበትም፣ ይቅርታ አድርጉልኝና እንደዚህ አይነት አስተማሪ ነገር የለም። ምክንያቱም እኔ እንጃ ሴት ልጅ ስትሰበር ልቧ አንድ አይነት ነው። ምንም የተለያየ ልብ ያለን አይመስለኝም። እንግዲህ በተሰበረን ሰዓት የሚሰማን ስሜት አንድ አይነት ባህሪ ነው ያለን አይደለ? እንኳን አይደለም በሳምንት እንደዚህ ሌላ ወንድ ማፍቀር በጣም ከባድ እኮ ነው። እና እኔ ይህን አልቀበለውም፣ ልማርበትም አልችልም። እውነት ሰውን የምታፈቅሩት ከጊዜ ሂደት በኋላ እንጂ እንዲህ ዝም ብሎ በ10 ቀን በ5 ቀን አይደለም ብያቸዋለሁ። እና ሀይሚዬ እውነት በዚህ ቀን ብሩኬን ማለቴ ፍፄን አፍቅሬዋለሁ የምትይው ነገር ይሄ አያሳምንም፣ የምር አያሳምንም፣ ትክክል አይደለም። አላፈቀረችውም። አሁን ብዙ ሰዎች ያው ከኔም ብላችሁኛል፣ እውነት እየመሰለኝ ነው አፍቅረዋለች አላችሁ። አላፈቀረችውም። የምሬን ነው የምላችሁ፣ ብሩኬን ነው የምታፈቅረው ሀይሚ። ግን በቃ ይሄን ነገር ያው መሄድ ነው የፈለገችው እሷ ማለት ነው። ግን ደግሞ ከዚህ መካከል አሁን ብሩኬ ዛሬ በጣም የመጨረሻ ደረጃ የደረሰ ነው የሚመስለኝ። ግን እኔ ብሩኬን ማለት የምፈልገው ተረጋጋ። ሀይሚ እያደረገች ያለችው በቃ የሆነ ነገር ወስናለች። ያንን ነገር ሳትቋጭ አታቆምም። አንተ ግን ተስፋ እንዳትቆርጥ ማለት ነው። ለአንተ ያላትን ስሜት በደንብ ታውቃለህ። ከኛ ይልቅ አንተ በቅርቦ ያለው በደንብ ስለምትረዳት፣ ስለዚህ ተረጋጋ ወንድሜ። የምር ግን እኔ በጣም አንጀቴን በላው፣ በቃ አሳዘነኝ። ልክ ሀይሚ ያኔ ባለፈው አልቅሳ ቁጭ ስትል ልቤን ሰበርከው ብላ ቁጭ ብላ ያለቀሰች ጊዜ የተሰማኝ ስሜት ነው አሁን ለብሩኬም የተሰማኝ። የምር ሁለታቸው ሲጎዱ በቃ አንድ አይነት ስሜት ነው የሚሰማኝ እኔና ጥላው ስትሄድ ትናንትም ዛሬም በቃ አንጀቴን ነው የበላው። እንግዲህ ምን ማድረግ ይቻላል? ማለት እኛ አልን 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 እኮ ሌላም ሰው እየደወለላት ነው ለሀይሚ እምቢ ብላለች ማለት ነው። እና እውነት አሁን ብሩኬ ለማመን የሆነ እየተደረደረ ነገር ነው። እውነትም አፍቅረዋለች አይነት ስሜት እየተሰማው ይመስለኛል። ግን ደግሞ በታምር በታምር ይሄን እንዳታደርገው ብሩኬ፣ ሀይሚ ውሸቷን ነው አውቃ ነው አላፈቀረችም፣ የምር አላፈቀረችም። ሀይሚ ግን ከዚህ በላይ እኔ እንጃ ምን ፈልገሽ እንደሆን ከብሩኬ ላይ አላቅም። ወይም ደግሞ በቃ ይሄ እኔ እንጃ ፍቅሩን ፈልገው ነው እንዲገልጽላት ፈልጋ ነው። እንደዛ ነው የተረዳችሁት ቤተሰብ። እኔ አሁን እንደዚህ እያልኩ ነው ማለት በቃ ተይ ከኔ ጋር ነሽ እኔ አፈቅርሻለሁ እንዲላት አይነት ነገር ይሁን ሀይሚዬ እንደዚህ የምታረጊው። እኔ እሷን መረዳት አሁን ላይ በጣም እየከበደኝ ነው። ገብቷችኋል? ግን የምታደርገው ነገር ስህተት እንደሆነ ነው የምነግራችሁ። እኔ በዚህ ልንማርበት አንችልም። አንደኛ ነገር አንድ ሰው prank ሊያደርግሽ ሲል ምልክት ሰጥቶሽ አይደለም እኮ። አሁን ዛሬ የተናገረችው ነገር ምንም ምንድን ነው፣ እኔ በማልጠረጥርበት ሁኔታ ነው ያደረጋችሁኝ አለች። ለምን እንዴ? ለምን እንድጠረጥር ያደርጉሻል? ሲጀመር እውነት ተደርጎ እኮ ነው prank ኡ የሚሰራው። ከጠረጠርሽማ ምኑን prank ሆንሽ እንዴ? ከጠረጠርሽ እኮ በቃ prank ነው ብለሽ ወይም ደግሞ አንቺ ጥሩ ጥሩ ነገሮችን ልታሳይ ትችያለሽ። አሁን እነሱ ጥርጣሬ ስላላስገቡብሽ አይደለ እዛ እውነተኛ ማንነትሽን፣ ጠንካራ መሆንሽን፣ ቆራጥ መሆንሽን ያየ ነው አየሽ አይደለ? ስለዚህ እዚህ ጋር በማልጠረጥረው መልኩ ከፊቴ ላይ ተጣላችሁ ምናምን፣ ይሄ በቃ ይሄ የ prank ኡ ጸባይ ነው። ግን ደግሞ በስራቸው ባጠፉት ይቅርታ ብለዋል። ያንን ይቅርታ ተቀበያቸውና እባክሽን እባክሽን ሀይሚዬ ታይ ጥሩ አይደለም። ያንቺን ስሜት እንዲሰማው ፈልገሽ ከሆነ ከዚህ በላይ ምን ይሰማው? ተሰማው እኮ ከትናንት ከበቀደም ጀምሮ እኮ በደንብ ስሜቱ እየተጋባበት እኮ ነው። አንቺ የነበርሽበት ስሜት እውነት ይኸውላችሁ፣ አንድ ሴት ሌላን ሰው የምታፈቅሯት ሴት ሌላን ሰው አፈቅራለሁ ስትል በጣም እኮ ነው የሚሰማችሁ። ስለዚህ ብሩኬ ተመሳሳይ ስሜት ተሰምቶታል እና ለስሜቱ ለስሜቱ ብለሽ ከሆነ ከዚህ በላይ እንዲሰማው አታድርጊ ማለት ነው። ያንቺን ስሜት ተጋርቶታል፣ ተሰምቶታል። በእንደዚህ በማይመስል ነገር ይሄ የመሰለ ፍቅራችሁን እንዳታጡት፣ የምሬን ነው። በኋላ የሆነ ነገር በቃ ያሉ እንወስንና ወይም ተናደን ምናምን ወስንን ከዛ በኋላ ጸጸት ይመጣል እና ሀይሚዬ አሁን የሆነ የምትጸጸችበትን ነገር እንዳታደርጊ፣ የምሬን ነው የምልሽ። ማለት አሁን እንደ ይሄ የመግፋት ባህሪ ነው ይሄ ነገር። አሁን ዛሬ ያደረግሽው ነገር የመግፋት ባህሪ እንዴት ነው? አንድ ልጅ እንደዛ እያፈቀርሽው እየወደድሽው በ10 ቀን ውስጥ ለውጠሽ ምንም ክፋት ቢያደርግብሽም እንኳን የልባቸው የሰበረውን ሰው እንደዚህ ይህ በ10 ቀን ትረሱታላችሁ? እንኳን በ10 ቀን አይደለም ስንት ዓመት ሙሉ በልባችሁ ይቀመጣል ያነ ሰው። ከምሬ ነው የምላችሁ እኮ። ስለዚህ ይህን ነገር አላደረግሽውምም አታደርጊውም። እና እኔ ቤተሰብ ማርያምን እኔ ግራ ገባኝ። ምን ልበል? ቆይ እግዚአብሔርን እንዴ ምለው ጠፋኝ እኮ። ስለዚህ እሱም የሚነግርሽ ነገር ነበረ። ነገር ግን አሁን ደግሞ በቃ ወይም ግለጽላት፣ ፍቅሯን ንገራት ምናምን የምትሉት እሷ ልቧ ያለው ከሌላ ነው። አፈቀርኩ ብላ እያሳመነችው እኮ ነው። እንዴት ነው እሱ አፈቅርሻለሁ ብሎ የሚገልጽላት እንዴ? እሱንም ተረዱት እንጂ ምን ሆናችሁ ነው? የሀይሚን ፍላጎትና ስሜት እንደሚያከብር ደግሞ አትዘንጉ። ስለዚህ እሷ ፈቅራ ሌላ ነው ያፈቀረችው፣ ድጋሜ ደግሞ እሷ አፈቅርሻለሁ ማለት በጣም ራስ ወዳድነት፣ እኔ ራስ ወዳድ ነኝ ብላ ትገምተኛለች ብሎ ስለሚያስብ ነው። ወይኔ አምላኬ ድረስ እኔ ምን ላውራ ማርያምን፣ እኔ ግራ ገባኝ። እኔ ሀይሚና ብሩኬ እንዲጣሉ አልፈልግም። እግዚአብሔርን እኔ አልፈልግም። እንዴ በስመ አብ የሰይጣን ጆሮ ይደፈን። አሁንም ቢሆን ሀይሚዬ እኛ ተስፋ አንቆርጥም፣ ተስፋ አንቆርጥም። የምሬን ነው። ነገ እንጠብቅሻለን በሰላምና በፍቅር እንደምትመጡ በእርግጠኝነት ነገ እንደምትመጣ እኔ ተስፋ ነው የማደርገው ማለት ነው። እኔ ይሄንን አላምንም፣ ላምንም አልችልም። ኧረ በኢየሱስ ስም